ተነሳ ወንድሜ ጠራች ሴቲቱ ጀግና የጀግና እናት ያቺ ቆራጢቱ።
ይህ የሴቶች መድረክ የተሰኘ ሳምንታዊ ፕሮግራም ነው።
ተነሳ ወንድሜ ጠራች ሴቲቱ ጀግና የጀግና እናት ያቺ ቆራጢቱ።
በሴቶች መድረክ ሴቶች በማህበራዊና ሀገራዊ ጉዳዮች ላይ ያላቸውን ሚናና አስተዋጽኦ የምንዳስስበት ፕሮግራም ነው።
ጠራች ሴቲቱ ጀግና የጀግና እናት ያቺ ቆራጢቱ።
መቼም ቢሆን ኢንሻአላህ ይሄንን በሙሉ ልብ ኢኽዋን፣ ከምንድን ነው እየፈራን ያለ ነው? እኛ ጦርነት አላወጅም። የማንንም እምነት መብት አልነካንም። የየትኛውንም ስርዓት አልተቃወምም። ህገ መንግስቱ ይከበር ጥያቄያችን ነው። አሁንም ህገ መንግስቱን እናስከብራለን የሚሉት አካላቶች ህገ መንግስቱን ያክብሩት፣ በእምነታችን ላይ ጣልቃ አይግቡበት። ይሄው ነው ጥያቄያችን። ሌላ ምንም ጥያቄ የለንም።
ጀግና የጀግና እናት ያቺ ቆራጢቱ።
ሙስሊሙ ማህበረሰብ መብቴን እንዲከበር ያነሳሁትን ጥያቄዎች በተገቢው መንገድ ለሚመለከታቸው አካል ያቀርቡልኛል ብሎ የመረጣቸው ኮሚቴዎቻችን ያቀረቡት ሰላማዊ ጥያቄ ለአምባገነኖች ሽብር ሆኖባቸው ይኸው ዘንድሮ በፍትህ እጦት በእስር ላይ አምስተኛውን የረመዳን ወር እያሳለፉ ይገኛሉ። ከብርቅዬው ኮሚቴዎቻችን ውስጥም በዛሬው የሴቶች መድረክ ፕሮግራማችን ለሙስሊሙ ማህበረሰብ መረጃዎችን በማስታጠቅ እንዲሁም ትግሉ በተጀመረበት ወቅት በብዕሩ ስለ ትግሉ ሰላማዊነት ከፍተኛ ትኩረት እንዲያገኝ እንቅስቃሴ ሲያደርግ የነበረው፣ በአሁኑ ወቅትም 7 ዓመት ተፈርዶበት በእስር ላይ የሚገኘው የቢቢኤን እና የሙስሊሞች ጉዳይ መጽሔት ዋና አዘጋጅ እና ጋዜጠኛ የነበረው ያልተዘመረለት ጀግናው ጋዜጠኛ ዩሱፍ ጌታቸውን እናወሳለን። አዎ፣ በሀገሪቱ ጋዜጠኝነት እንደ አሸባሪነት በሚታይበት ሀገር ውስጥ የሰው ልጅ መብት እንዲከበር በብዕራቸው ሲሞግቱ ከነበሩት ጋዜጠኞች ውስጥ ዋነኛና ግንባር ቀደሙ ነው። በሀገሪቱ ውስጥ በሙስሊሙ ማህበረሰብ ላይ የሚደርሰውን ግፍና መከራ ለህይወታቸው ሳይሳሱ በብዕራቸው እየከተቡ ለህዝቡ ከሚያንጸባርቁ በሀገሪቱ ካሉ ጥቂት ሙስሊም ጋዜጠኞች መካከል ዋነኛውና ተጠቃሽ የሚሆነው የሱፍ ጌታቸው ነው። ስለ ዩሱፍ ጌታቸው ባልደረባው የሆነው ጋዜጠኛ ሳዲቅ አህመድም እንዲህ ይላል።
ቆራጥ ጋዜጠኛ ነው። ጀግና ጋዜጠኛ ነው። ጀግንነቱን የማያውቀው ጀግና ነው። እሱ ራሱ በራሱን ጀግና ነኝ ብሎ አይገምትም ዩሱፍ ጌታቸው። ግን ዩሱፍ ጌታቸው ጀግና ነው። ወላሂ ጀግና ነው። ጀግንነቱን የማያውቀው ጀግና ነው። ለመጀገን ብሎ አይደለም የሚሰራው፣ ግን የሙያ ግዴታውን እየተወጣ ነው። ባመነበት ዓላማ ፍንክች የማይል ጋዜጠኛ ነው። ለእውነት ብሎ ይሞታል። ዩሱፍ ጌታቸውን የምትደልለው፣ በገንዘብ የምትገዛው፣ በገንዘብ ገዝተህ ብዕር አስጨብጠህ የምታጽፈው ጋዜጠኛ አይደለም።
ጋዜጠኛ ዩሱፍ ጌታቸው ለእውነት የቆመና ያመነበትን ነገር ለመስራት ወደ ኋላ እንደማይል ከሚያሳዩት ውስጥም አንዱ ማሳያ የሆነው
በእንትን ጋዜጠኛ ሆኜ ነው የመጣሁት።
እና ማን አስፈቀዳችሁ?
ቀጥታ ነው የገባሁት። Legal የሆነ ሰው ነው።
እሱ ሊሆን ይችላል።
እኛ አሁን ሌላ ሰው ማንም አልጋበዝንም። አይ እሳቸው ተጋብዟል።
ካልተጋበዙ
የሙስሊሞችን አጀንዳ፣ የሙስሊሞች ጉዳይ፣ የሙስሊሞች ቤት ካልሰራ why not ምንድን ነው?
እሱ ሌላ ጉዳይ ነው። እሱ ሌላ ጉዳይ ነው።
አይ ይሄን logical ነገር አስረዳኛ። እኔ እኮ መብት አለኝ፣ right ያለኝ ተመለስ ስትለኝ right አለኝ። እኔ የ target audience ከመንግስት ፍቃዱን ሳወጣ የሙስሊሞችን አጀንዳ ልሰራ ነው።
እኮ እኛም አልፈለግንም እኮ ነው። ይሄ የሙስሊም ስብሰባ ነው።
እሱን እኮ ነው።
መዘገብ የምትችሉትን መዘገብ ትችላላችሁ። እዚሁ ገብታችሁ ግን አልፈቀድንም ነው እያልን ያለ ነው። እንደ አዘጋጅ ኮሚቴ ሰብሳቢ ነው አሁን እንደ ስራ አስፈጻሚነቴ ሳይሆን እንደ አዘጋጅ ኮሚቴ ሰብሳቢ ነው ይሄን ሀሳብ እየሰጠው ያለ።
እኔ የሙስሊሞች ጉዳይ አዘጋጅ ነኝ።
አውቀዋለሁ።
አጀንዳዬ ይሄ ነው። Target audience ይሄ ነው።
ይሄን እኮ አልጋበዝንም እኮ ነው ሀጂ። ይሄ ግልጽ አይደለ እንዴ?
ለማን ነው የምትናገሩት? ይሄን እንትን ካላደረጋችሁ ይሄን አጀንዳ ለኛ ካልተሰጠ ለማን ነው የሚሰጠው?
እኛ ራሳችን እንሰጣችኋለን እኮ፣ ስትዘግቡ ስንፈልግ እንሰጣችኋለን።
እነሱን ጠርቻቸዋለሁ። ከእነሱ ጋር ይነጋገር ይመለከታል።
እኛ መዘገብ የምትፈልጉልን ነገር ካለ እንሰጣችኋለን።
No፣ እናንተ በምትፈልጉትማ መሆን የለበትም እኮ።
እናንተ በምትፈልጉትማ አይሆንማ።
ይሄ ለማን ነው መሰለህ? ይሄ እንደዚህ የምትፈልጉትን ነገር ለህዝብ ግንኙነት ክፍል ነው። እኔ ጋዜጠኛ ነኝ። የህዝብ ግንኙነት ስራ አይደለም እየሰራሁ ያለሁት። አንተ አሁን የምትፈልገውን ነገር የምትሰራው ለህዝብ ግንኙነት ነው።
እኮ መጨረሻ መቼ እዛ ደረስን? አሁን እኮ
እንዴት ገባ? ፈቃድ ወረቀት አለ ለመዘገብ ነው። የት አለ?
ፈቃድ አያስፈልገውም ጋዜጠኛ።
ፈቀድላቸው ጋዜጠኞች።
እኔ የሙስሊሞች ጉዳይ ጋዜጠኛ ነኝ። መታወቂያ።
እኮ አላልኩም።
ስለዚህ የሙስሊሙን ጉዳይ ሁሉ የትኛውን ቦታ ሄዶ የሙስሊም አጀንዳ ያለበት ቦታ ሁሉ ሄዶ የመዘገብ መብቱ አለኝ። መረጃ የማግኘት right አለኝ 100%።
እኮ ይኸውልህ አንተ እንደሱ መጀመሪያ ደረጃ አንድ ቤት ሲገባ ተንኳኩቶ ሲፈቀድ ይገባል አይደል?
አዎ።
ነው አይደል? ዝም ብሎ አይገባም። ሲፈቀድልህ ነው። ጥያቄ መጠየቅ ትችላለህ መጀመሪያ አይደለም እንዴ? አይደለህም? አንተ ኢትዮጵያ ቴሌቪዥን ጋዜጠኞች ጠይቀናቸዋል። እናንተ እነማን ናችሁ ነው ያልናቸው አይደለም እንዴ? ያኔ ፈቃዱ ስታገኝ ትገባለህ። ፈቃዱ ካላገኘ ሁለት ምርጫዎች አሉ ማለት ነው አይደለም?
እሺ።
ተግባባ። ስለዚህ ያ ለምን አልተደረገም?
በሀሳብህ በመሰረታዊ ሀሳቡ ላይ ምግባባባቸው አሉ፣ ማልግባባባቸው አሉ። ጋዜጠኛ በሁለት አይነት መንገድ ይሰራል። አንደኛ ጥቆማ ደርሶ ይሰራል። ሁለተኛ አነፍንፎ ይሰራል። ጥቆማ አልደረሰኝም፣ አነፍንፌ ደረስኩበት። ሁለተኛ ከቴሌቪዥንና እኔ በጣም ልዩ ነን። ኢትዮጵያ ቴሌቪዥን የመንግስት ሚዲያ ነው። እኔ የሙስሊሞችን ጉዳይ ብቻ ይሰራል። ዳንስ ቤት ሄጄ ልሰራ አልችልም። ምረቃ ልሰራ ሄጄ አልችልም። የሙስሊሞችን ጉዳይ ብቻ ነው። Target audience ኤ ሙስሊም ነው ማለት ነው። ስለዚህ ይሄ right ኤ ነው ማለት ነው። በዚህ right ላይ መረጃ የማግኘት መብቱ የለህም። ይሄ ጉባኤ ስብሰባ ነው አይቻልም ከተባለ ወይ በቃ ጥሎ መሄድ ነው።
እኮ የሚመለከተው አካል አይጠየቅም። አሁን የምንግባባበት ነገር አለ ብለኸኛል አይደል? ዝም ብለህ አትገባም አይደል? የሚመለከተው አካል ትጠይቃለህ አይደል? PR አለ እዚህ በደብዳቤ ጉባኤያችሁ ላይ እንድንገኝ እንዲፈቀድልን የሚል ነገር ይጠይቃል አይደለም እንዴ?
ይሄ
ቢያንስ ቢያንስ ነው የምልህ። እሱ ተው አልተደረገም።
አልተደረገም፣ አላደረጋችሁትም።
እኛ አናደርግም፣ ተው ላናደርግም እንችላለን።
Okay።
እንዴ ራስህ ደግሞ መጣህ አይደል? አንተ ራስህ okay። ከመጣህ ደግሞ የሚመለከተው ህዝብ ግንኙነት አለ አይደል? የ institution የተቋሙ እሱን መጠየቅ ነው አይደል? ሲተባበር ሰየው። ለምን እሱ ነው notify የሚያደርጋቸው መግባት የሚችሉ መግባት የማይችሉ ብሎ notify አድርጓል።
ግን ለምንድን ነው ይሄ አሁን ስታስበው የሙስሊም ጋዜጠኛ የሙስሊም target ያደረገ የማይሰራበት ምክንያት?
አልመልስልህም። ህዝብ ግንኙነት ይሄዳል። አሁንም አጭር መልስ የምሰጥህ ዝም ብሎ ጥልቅ ይባላል እንዴ?
ማለት ነው።
የሆነ ቦታ
ገባሁ፣ በራፍ ላይ መጠበቅ የእናንተ ፋንታ ነው። ገባሁኝ፣ የሚፈትሸኝ አጣሁኝ፣ ቀጥ ብዬ ገባሁ። በቃ ስብሰባ ነው።
እሱ እንግዲህ ያው የጥበቃው ችግር
ደርሷል። በቃ ይሄ የኔ ችግር አይደለም።
እኮ የጥበቃው ችግር ነው ማለት ነው። ጥበቃውም ለምን ይሄን አደረጋችሁ እንጠይቃችኋለን።
ግን expect ያደረግኩት ይሄ አልነበረ። ጉባኤውን ተሳትፌ መውጣት ነበር የፈለኩት።
እና እኔም እኮ አሁን ፈቃጅ አካል አይደለሁም። ይኸውልህ የምጠይቀው አካል አለ፣ PR አለ፣
አሁን አንተ የምን ክፍል ነህ? አሁን አንተ ምን ክፍል ነህ? አሁን አልገባኝም እኮ ራሱ አሁን ስትጠይቀኝ እኔ ልክ እንትኔን ስትጠይቀኝ መታወቂያዬን ስትጠይቀኝ
ጥበቃ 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 እየተከናወነ ነው። ለየት ያለ ሰው ተገኘ እና ተባልክ፣ ተጠየቅ። አሁንም የት መሄድ እንዳለብህ እየተነገረህ ነው። በዚህ አትስማማም?
ከእያንዳንዱ ጠንካራ ወንዶች ጀርባ ጠንካራ ሴቶች አሉን የሚባለው አንዱ ማሳያ የሚሆነው ብዙ ፈተናዎችን ሲያጋጥመው በስር ላይ ሆነው እንዳይደክም አብሽር በርታ እያለች የምታበረታታው፣ እንዲሁም የልጁን የማሳደግ ኃላፊነት ለብቻዋ ወስዳ እያሳደገች የምትገኘው ባለቤቱ ፈቲሃ ኑረዲንም ስለ ባሏ እንዲህ ታወጋናለች።
በጣም ይገርምሻል። አሁን ብዙ ጊዜ ጋዜጠኝነት ሁለት ፊት ነው ያለው ማለት ነው። አንዳንድ ሰው እስከ ሞት ለሕሊናው ይታገላል። አንዳንድ ሰው ደግሞ ገንዘብ ማግኘቱንና የሆነ የራሱን ማለት ዝንባሌውን ብቻ የሚከተል ሆኖ ነው የምታገኘው። ዩሱፍ ለሕሊናው ታማኝ የነበረ ሰው ነው።
ወይዘሮ ፈቲሃ ኑረዲን የሱፍ ሲታሰር የአንድ ዓመት ተኩል የነበረው አማር የሱፍ እያደገ ሲመጣም የአባቱ ቤት እስር ቤት እንደሚመስለው አውግታናለች።
ገና 1 ዓመት ከ6 ወሩ ላይ ነበር እድሜው እና ብዙ ነገር አልገባውም። አማር ምናልባት የዩሱፍ ቤት እዛ የኛ ቤት ደግሞ ቤታችን እየመሰለው ነው መሰለኝ ግራ ያጋባዋል። ግን አልሐምዱሊላህ ያው ልጅነትም እያጠቃው ነው መሰለኝ ብዙም አያስጨንቀኝም። ግን በሚሄድበት ጊዜ በጣም ያሳዝናሉ። ሁለቱ ሲገናኙ የሚሆነው ነገር በጣም የሚያሳዝን ነው። ያ ኢንሻአላህ አላህ በሰላም ያገናኛቸው ዱዓ አድርጉልን።
እንደነ አማር የሱፍ አይነቶች ልጆች አባታቸውን በፍርግርግ ሽቦ ውስጥ ሆነው እንዲያዩ የተደረጉ ህጻናት በየሳምንቱ ቃሊቲና ቅሊንጦ እስር ቤት በር ላይ ተሰልፈው መመልከት በጣም ልብ የሚነካ ነገር ነው። በሌላ በኩል የአምባገነኖች ልጆች ደግሞ ሀገር ውስጥ ያሉት ትምህርት ቤቶች ለነሱ ስለማይመጥኑ ተብለው በብዙ ሺህ ዶላሮች ተከፍሎ በውጭ ሀገራት እንዲማሩ ይደረጋል። በበዓላት ቀናቶችም ደግሞ በግል አውሮፕላን ወደ ቤተሰቦቻቸው እንዲመጡ ይደረጋል። እንደነ አማር የሱፍ አይነቶች ህጻናት ደግሞ ለበዓላት አባታቸውን ልብስና ጫማ እንዲገዛላቸው ቢጠብቁም ያ ሳይሆን ቀርቶ እነሱ በተራቸው አባታቸውን እንኳን አደረሰህ ሊሉ ቃሊቲና ቅሊንጦ እስር ቤቶች በር ላይ መሰለፍ ቋሚ ተግባራቸው አድርገውታል። አንዳንዴም አባታቸውን ለማየት ጓጉተው ፀሐይ ላይ ተሰልፈው በሚጠብቁበት ወቅት ማየት አትችሉም ተብለው ውስጣቸው አዝነው የሚመለሱበት ቀን ትንሽ አይደለም።
ተነሳ ወንድሜ ጠራች ሴቲቱ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቢቢኤን አድማጮች እንኳን ለታላቁ ረመዳን ወር በሰላም አደረሳችሁ። በዛሬው የሴቶች መድረክ ፕሮግራማችን ከጋዜጠኛ ዩሱፍ ጌታቸው ባለቤት ጋር ቆይታ አድርገናል። አብራችሁን ሁኑ።
ተነሳ ወንድሜ ጠራች ሴቲቱ።
እሺ፣ አሰላሙ አለይኩም ፈቲያ፣ እንዴት ነሽ?
አልሐምዱሊላህ ወአለይኩም ሰላም ወራህመቱላህ።
እንኳን ለታላቁ ለረመዳን በሰላም አደረሰሽ ከነ ቤተሰብሽ።
አልሐምዱሊላህ እንኳን በሰላም አደረሰን። አልሐምዱሊላህ አላህ እንግዲህ መልካም ያድርግልን ኢንሻአላህ፣ የምንጠቀምበት አላህ ያድርግልን ኢንሻአላህ።
እሺ ፈቲያ፣ ራስሽን አስተዋውቂ እስኪ።
እሺ ራሴን ባስተዋውቅ እኔ ፈቲያ ኑረዲን እባላለሁ። የጋዜጠኛ ዩሱፍ ጌታቸው ባለቤት ነኝ።
ረመዳን አባወራ በሌለበት ምን ይመስላል? ባለቤትሽ እስር ቤት ነው ያለው። እንዴት ነው እንትን የምትሉት የምታሳልፉት?
ሱብሃንአላህ ያው ልዩነቱ በጣም ሰፊ ነው። ዩሱፍ በሌለበት ረመዳን ያው ይሄ አምስተኛ ረመዳኔ ማለት ነው። እሱ እዛው ብቻውን እኛም እዚህ ሆነን ወላሂ ከባድ ነው። የሚለመድ ነገር አይደለም፣ መልመድም የቻልነው ነገር አይደለም። ግን አልሐምዱሊላህ አላህ ያመጣውን ለመቀበል እስከተዘጋጀን ድረስ ከባድም ቢሆን ኢንሻአላህ ተስፋ እያደረግን እየጠበቅን ያለ ነው።
ባለቤትሽ ዩሱፍ ጌታቸው በተያዘበት ወቅት መለስ ብለን እስቲ እናስታውሰው፣ ምን ይመስል ነበር?
የተያዘበት ምን ይመስል ነበረው? በጣም ከባድ ነበረ። ሱብሃንአላህ በጣም ከባድ ነበረ። አሁን ድረስ ያንን ጊዜ ማስታወስ ራሱ ከባድ ነው። ያኔ ረመዳን ዋዜማ ላይ ነበረ እዛ ሆኖ እና ሐምሌ 11 ሐምሌ 12 ነበረ 2002። እጅግ ከባድ ነበረ በጊዜው። በጣም በቃ ለረመዳን ተዘጋጅተን እኛ ረመዳንን ለመጾም በቃ በጥሩ ስሜት ውስጥ እያለን ነው ድንገት በቃ ነገ ረመዳን ሆኖ ማታውን መጥተው የወሰዱት። ድባቡ በጣም የሚያስጠላ ነበረ። ያው ብዙ ጊዜ በተደጋጋሚ አንስተናል ስለዚህ ጉዳይ። እጅግ ይከብድ ነበረ። በቃ ኃይል የተቀላቀለበት በጣም በቃ መጥፎ ነገር ነበረ እና ያኔ የነበረውን የዛሬ 4 ዓመት የነበረውን ረመዳን እኛ በቃ ጾምን ማለት ይከብዳል። በቃ በጣም በቃ ጭንቀት ጊዜ ነበረ። ለኢባዳ ጊዜ መስጠት ካለመቻል ድረስ ደርሰን ነበረ። አልሐምዱሊላህ እሱንም አልፎ ዛሬ ላይ ለማውራት በቅተናል። ከባድ ነበረ ብቻ።
በወቅቱ ከሱ መያዝ ጋር እናንተ ጋር የደረሰባችሁ ነገር አለ?
በወቅቱ በጣም ጫና ነበረብን። ያው ቤት በዕለቱ ቤት ውስጥ ከነበረው ጫና በተጨማሪ ሄድን ቁጥር እዛ ጋር የመገናኘት ነበረንም።
እጅግ ያመነጫጭቁ ነበረ። በጣም ከባድ ነበረ። ለታሰሩት ሰዎች ብቻ አልነበረም ስቃዩ እና መገናኘት አለመቻል ብቻ ሳይሆን እንደ ሰው እንደ ዜጋ በስነ ስርዓቱ አትስተናገድንም። የትኛውም ቦታ ላይ ሰብአዊ መብቶችም እዛም ማረሚያ ቤት አካባቢ የሄድንበት ቦታ ሁላ በጣም እጅግ ክብር የሚነካ ነገር ነበር የገጠመን። ከባድ ነበረ ወቅቱ። ሁሉ ነገር በጣም ጥሩ አልነበረም። የገጠመን ነገር በጣም አስቸጋሪ ነበረ፣ ሁሉንም ቤተሰብ ማለት ነው።
አሁንስ በምትሄዱበት ሰዓት በስነ ስርዓት ማናገር ትችላላችሁ? ምንም አይነት ጫና አይደረግባችሁም?
አዎ፣ አሁንም ምንም እኛ ለመድነው መሰለኝ እንጂ ብዙም የተሻሻለ ነገር የለም። ምናልባት በሄድን ሰዓት የተወሰነ ሰው ሰውን ከማግኘቱ አንጻር አንዳንድ ጊዜ ክፉን ነገር መጥፎን ጊዜ አንዴ መጀመሪያ ማሳለፍ በኋላ ላይ የሚመጡትን ነገሮች የመቋቋም አቅም ይሰጣል መሰለኝ። አልሐምዱሊላህ እንጂ ማለት ማዕከላዊ ላይ አሁን የመጀመሪያው ረመዳን ላይ መታየት የሚባል ነገር የለም። በህይወት ያ ሰው ይኑር አይኑር ራሱ ማረጋገጫ መንገድ የለም ነበረ። አሁን ላይ ያው መታየት አለ አልሐምዱሊላህ። መታየት ሲባል ምንድነው? ጫናዎች አሉ። አሁን በተለይ ይህንን ረመዳን ሁላችንም ቤተሰቦች በጣም ተጨንቀናል። መግባት የምንችለው እኛ ሚስቶች ብቻ ነን፣ ወይ ደግሞ ከባል ወገን እናትና አባት ግን ወንድም የሚል ነገር አንስተዋል። ቤተሰብ እንደዚህ የኔን ቤተሰቦች ወይ ደግሞ ዘመዶች፣ አክስቶች ምናምን በሰው ምግብ በማቀበል እንዳይረዱም ተደርጓል። በጣም ውስን ሰው ነው የሚያገኛቸውና ጥሩ ነገር አይደለም እየተደረገብን ያለው። ሁላ ሰው ዘመዱ ሁሉ ነገሩ እንዲጠይቀው ሲፈቀድ መብቱ ሆኖ ሳለ እኛ ጋር ሲደርስ ግን ጠቅላላ ማለት ነው እየገቡ ዩሱፍን ይጠይቁ ነበር። አሁን ላይ ሀታ እኛ ረመዳን ላይ ይዘን የምንገባው ሰው አይኖረንም ማለት ነው።
ሁልጊዜም ረመዳን ነው
የምናስፈጥረው ሰው ማለት
Okay፣ ሁልጊዜም ረመዳን በመጣ ቁጥር ነው እንደዚህ አይነት ጫና የሚደረግባችሁ?
አዎ፣ እንግዲህ ጫናው በዛን ረመዳን እየጠበቀ ነበር። አሁን 2 ወር እና 3 ወር ይሆነዋል። ከ2 እና ከ3 ወር ወደዚህ በጣም በቃ ማረሚያ ቤት አካባቢ ያለው ነገር ደስ አይልም። ጫናው እኛ በእኛ ሰዓት ላይ ለምንገናኛት ያቺ 30 ደቂቃ እጅግ በቃ የጠበቀ ነገር ነው ያለው። አትገባም፣ አንተ ታሽም አትንሳፍርም ምናምን እስከ መባባል የደረሰ ነገር ነው ያለው። አንዳንድ ጊዜ ሁሉ ነገር ትክክል ሆኖ ደስ ካላቸው አትገቡም ብሎ እስከ መከልከል የደረሱበት ሁኔታ ነበረ እና ያው ጫናው እንዳለ ነው። ብቻ አልሐምዱሊላህ የመቋቋም እንትናችን ጨመረና ነገሮችን አቅልለን ስላየናቸው ነው እንጂ ጫናው እንደቀጠለ ነው። እንግዲህ አላህ ያውቃል ኢንሻአላህ።
Okay፣ ሂጃብ ሳታወልቁ ካላወለቃችሁ አትገቡ የሚለው ነገር አሁን አቁመዋል፣ ትተዋል?
አሁን አልሐምዱሊላህ በሱ በኩል ብዙም ጫና የለም። ምናልባት ይሄ ዝዋይ ያሉ እህቶች ናቸው በዚህ የተቸገሩት። ዝዋይ አካባቢ ሁለት አሉ። የኡስታዝ ኑሩ ቱርኪና ሙራድ ሽኩር ባለቤቶች ዝዋይ ያሉት እና ሌሎችም ጀማዓዎች እዛ አካባቢ ላይ ሂጃብም ኒቃብም እንደተከለከለ እዛ ነው የምናውቀው። እኛ ጋር አልሐምዱሊላህ ቃሊቲ ላይ አሁን ላይ እንደዚህ አይነት ነገር የለም። ኒቃብ ላይ ነው። ኒቃብም በተለያየ መልኩ እያሳለፍን ነው። አልሐምዱሊላህ በሱ እንኳን ብዙም አልተቸገርንም።
ባልሽ እስር ቤት ሆኖ ቤተሰብ ልጆች አሉ፣ እሱ መጠየቅ አለ። እንዴት ነው ብቻሽን ካለ ባል ቤተሰብ ማስተዳደር ምን ይመስላል?
በጣም ከባድ ነው። አናላ በጣም ከባድ ነው። ያው በፊት ላይ ተባብረሽ ብዙ ነገር አብረሽ የምትሰሪው ነገር ሁሉ ጫና ላይ ላይ ሲሆን ልጅ ሲኖር በጣም አስቸጋሪ ነው። ብቻ ያው አልሐምዱሊላህ መቼም የኛ ጀማዓ እና በዚህ ሁኔታ ላይ ያለን ሰዎች መቼም የአላህ እገዛ በጣም እያየነው ነው። በቃ አላህ ነገሮቻችንን ሲያገራልን እያየነው ነው። አልሐምዱሊላህ ብቻ ከባድም ቢሆን ተቋቁመን እዚህ ደርሰናል። ኢንሻአላህ እዚህ ወዲያ ፈረጅ ቅርብ እንደሚሆን ነው ቢላ።
በኢትዮጵያ ጋዜጠኝነት እንደ ወንጀለኛነት ነው የሚታየው።
አዎ።
የሱፍ ጌታቸው ደግሞ አሉ ከሚባሉ ጋዜጠኛው አንዱ ነው። ብዙ ነገሮችን መስዋዕትነት ከከፈለ ማለት ነው። እንዴት ነበረ ከመታሰሩ በፊት የነበረውን ነገር እንዴት ነበር እንትን የሚለው?
አዎ አዎ
አንቺ እንዴት ነበር የምታግዢው?
አዎ okay። አዎ በጣም ይገርምሻል። አሁን ብዙ ጊዜ የጋዜጠኝነት ሁለት ፊት ነው ያለው ማለት ነው። አንዳንድ ሰው እስከ ሞት ለህሊናው ይታገላል። አንዳንድ ሰው ደግሞ ገንዘብ ማግኘቱንና የሆነ የራሱን ማለት ዝንባሌውን ብቻ የሚከተል ሆኖ ነው የምታገኘው። ዩሱፍ ለህሊናው ታማኝ የነበረ ሰው ነው። በጋዜጠኝነት ሙያው ላይ እዚህ ኢትዮጵያ ላይ ያለውን ሁሉ ነገር ያያል። ምክንያቱም ከሱ በፊትም በዚህ ሙያ ላይ የነበሩ ሰዎች የሚደርስባቸውን ነገሮች ያውቃል እና በተለያዩ ሁኔታዎች ላይ ሲሰራ ይሄ ራሱን አዘጋጅቶ ነበር የሚሰራው። ይሄ ነገር ሊመጣበት እንደሚችልም ያውቀዋል እና ሱብሃንአላህ እንደውም በመጨረሻዎቹ ጊዜዎች ላይ እኔ ራሱ እስከ ማሳተፍ አሁን ኢቢኤን ላይ ከዚህ በፊትም እኔ አግዘው ነበረ። ያዳም እንዴት አይነት ከባድ ነገር እንደሆነ አንዳንዴ እናወራለን። ይሄ ነገር እንዴት ነው ምናምን ስለው ትክክለኛውን ነገር መዘገብ አለብን። ይህን በሙስሊሙ እስከሰራሁ ድረስ ሙስሊሙ ላይ ኃላፊነት አለብኝና ማድረግ ያለብኝን አድርጌ የፈለገው ቢመጣ እኔ በቃ ለህሊናዬ ነፃነቴን አገኛለሁ ይል ነበረ። እኔ ሁላ እስከማግዘው ድረስ ማለት ነው ብዙ ነገር ይሰራ ነበረና ሱብሃንአላህ በጣም የተለየ ሰው ነው። እኔ በጣም እኛ እኔም ሁሌም የማወራው ነው። እጅግ ነው የምኮራበት። አልሐምዱሊላህ የሆነ ሰው እኮ በተለያየ ሁኔታ ላይ በጋዜጠኝነት ሙያ ራሱ በስም ማጥፋት የማይረባ ነገር ሰው ይታሰራልና ሙስሊሙ ማወቅ ያለበትን ነገር አሳውቆ መስራት ያለበትን ስራ ሰርቶ በመታሰሩ እኔ በይሱፍ በጣም ደስተኛ ነኝ። በጣም ታጋይ ሰው እንደሆነ ነው የምጠይቀው።
ትግሉ አሁን ምን ይመስላል? ኮሚቴዎቹ ከታሰሩና አሁን ካለው ሀገር ውስጥ ምን ይመስላል?
አዎ መጀመሪያ ሰሞኑማ ያለው ነገር በጣም የሚገርም ነበር። እነሱ ከመታሰራቸው በፊት አወሊያ ላይ የነበረው ህዝቡ መሀል የነበረው መነቃቃት በጣም በጣም እንትን የሚል ነበረ፣ ደስ የሚል ነገር ነበረ። አሁንም ያ ነገር ሁሉም ውስጥ እንዳለ አውቃለሁ። ሁሉም ስሜቱ አለው አለ። አሁን ስንገናኝ ከአንዳንድ ሰዎች ጋር በቃ ሁሉም ሰው ውስጡ የተዳፈነ ቢሆን በቃ ቁጭት ስሜቱ እንዳለው ነው። ያው እንግዲህ ማድረግ የተቻለውን ሁላ ከማድረግ ሰው ወደኋላ እንደማይል እናውቃለን። ኢንሻአላህ እንግዲህ በዱዓ መበርታት ነው ይላል።
Okay፣ ሴቶች በትግሉ ላይ ምን ማድረግ አለባቸው ትያለሽ? ምን አስተዋጽኦ ማበርከት አለባቸው ትያለሽ? የኔ ፕሮግራም የሴቶች ፕሮግራም እንደመሆኑ መጠን ማለት ነው።
አዎ ልክ ነው። ሴቶች እንዴ ትልቁን ሚና የምንጫወተው እኛ ነን። ሱብሃንአላህ አሁን የተለያዩ ትልልቅ ትግሎች ላይ አሁን በረሱል ሰለላሁ ዐለይሂ ወሰለም ዘመን ብታዩ ሴቶች የሚኖራቸው ሚና በጣም ከፍተኛ ነውና አሁንም እኛ አስበው ከዚህ በላይ አሁን ላይ ራሱ እንደው እንደ ጉራ ባይወሰድብኝ ለዚህ ትግልና እነዚህ ኮከቦች እዚህ ደረጃ መድረስ የሴቶቻችን የኛ የሴቶች ሚና ከባድ ነው። ቀላል የሚባል አይደለም ማለት ነው። አብሽር ማለት ከጎን መቆም፣ አስፈላጊውን ነገር ኃላፊነታቸውን ከላያቸው ላይ እንዲቀላቸው ማድረግ ሰዎቹ ታጋይ እንዲሆኑና መድረስ ያለባቸው አላማ ላይ እንዲደርሱ የሚረዳ ነው እና የሚሆነው ሁሌም እኛ ሴቶች በአቅማችን ማለት ነው አሚሮቻችንንም ማለት ባሎቻችንንም ሊሆን ይችላል አላማቸውና ላሰቡት ነገር ለዲንም ሆነ ለምን እንቀሳቀሱ የኛ ሚና ከፍተኛ ነው የሚሆነው። ያም ሚና እንደ አቅማችንና እንደ ሁኔታው ነው የሚወሰነው። ለምሳሌ ልጆችን ተርቢያ ሲይዙ በስነ ስርዓት ማሳደግና ትልቅ ዓላማ ማብቃት ትልቅ የሴቶች ኃላፊነት ነው። ምክንያቱም ብዙውን ጊዜ ትልቁን ሚና የተርቢያውን የሚይዙት እናቶች ናቸውና ማለት ነው። እና በብዙ መንገድ እንድትወስዱ ከትግሉም ጋር የሴቶች ሚና ከፍተኛ እንዲሆን ነው የምመክረው። ማለት ሁሌም ንቁ እንድንሆን ሂጃብ ላይ ለምሳሌ አሁን ላይ ትንሽ አድገው ሂጃብ የሚፈቱ ህጻናት ስለ ሂጃብ ከልጅነታቸው እናቶቻቸው እንዲመክሯቸው ይሄ እልህ የሚባለውን ነገር የዲን እንትን ውስጣቸው እንዲሰርጽ ማድረግ በጣም ብዙ ሚና አለው እና የሴቶች ሚና ብንዘረዝረው በጣም እናቶችም ሆነን ወጣት ሴቶች ሁሉም በግልሽ ነው ኢንሻአላህ ሚናውን ይዞ እንዲበረታ ነው የምለው። የሚጠበቅበትን ለዲኑ እንዲያደርግ ነው የምለው በዛው አጋጣሚ።
Okay፣ አዎ ልክ ነሽ እንዳልሽው ማለት መንግስትም ሆነ የመጀመሪያ ተጠቂዎች እንትን ሙስሊም ሴቶች ናቸው ከወንዶች የበለጠ ማለት ነው። እና ሴቶች ምን ማድረግ አለባቸው ትያለሽ? በሂጃብም በምንም የሚደፈር የመጀመሪያ ተጠቂዎች ሴቶች እንደመሆናቸው መጠን ማለት ነው።
አዎ
እና የሱፍም ኮሚቴዎች የሚታሰሩት ለሴቶች ሲሉ ነው ማለት ነው።
ልክ ነው፣ ልክ ነው። ያው እኔ በበኩሌ
ሴቶች መብት እንዲከበር ነው።
ልክ ነው።
ምን ማድረግ አለባት ትያለሽ?
አዎ ያው ወንድ ሴቶች ተጋላጭ እንደመሆናቸው እኛ አሁን የሚጠበቅብን ሚና ቢኖርም ከወንዶች እኩል የማንሆንበት ሁኔታ ደግሞ አለ፣ በተፈጥሯችንም ማለት ነው። ሴቶች ተጠቂ እንደመሆናችን ያው በዋነኝነት ደግሞ ወንድሞቻችን ደግሞ ለኛ ከሌላ መከታ ሊሆኑን ይገባል። አሁን በኢማንም ሆነ አላህን በመመካት ለሂጃባችን የምናደርገው ጥረት ይኖራልና ያንን ነገር ደግሞ የሚያግዝን አካል የተማረ አላህን የሚፈራ ወንድም ሊሆን ይችላል፣ ባል፣ አባት፣ እንዲህ አይነቱ ሰው ደግሞ ሴቶችን በመደገፍ ከለላነቱን በማሳየት አብሽሩ በማለት ሂጃብ ስትለብስ በሚገጥማት አስቸጋሪ ነገር አለሁልሽ በማለት ያው ከሴቶች ጎን በመቆም ወንድሞችም እንዳልኩሽ አባቶችም ባሎችም ሊተባበሩ ይገባል። ሴት ልጅ ደግሞ የሚገጥማት ነገር ይሄ የአላህ ፈተና ነው፣ ከዛ ላይ እየተፈተንኩ ነው በሚል የበለጠ መጠንከር ነው ያለባት። የትኛውም ሁኔታ ላይ እንደ ሚስትም እንደ እናትም ሆነሽ ያው አላህ እንደ አቅማችን እንደሚፈትነን የምንኖርበት ሁኔታ ላይ በሚገጥመን ፈተና እንግዲህ መበርታትና ወደ አላህ መጠጋት የተሻለ አማራጭ ነው እና ያው ሁሉም በየፊናው እንዲበረታ ነው የሚላ ያው ወንዶችም ሁሌም ከጎናችን እንዲሆኑ እመክራለሁ። ሁሌ ከጎናችን እንዲሆኑ፣ ምክንያቱም ሴት ልጅ ብቻዋን ያው አላህ በሰጣት የደካማ ጎኗ ላይ ከካፊሮች ከሙጅሪሞች የሚደርስባትን ነገር በመከላከል እንደ ወንድም እንደ አባትና እንዲሁም ደግሞ ልጅም ሊሆን ይችላል ባል ያው እሷ በኢማኗ በበረታች ቁጥር ሂጃቧ ላይ በሚደርስባት ነገር እነሱም በርትተው ከጎኗ መሆን ግድ ይላቸዋል ማለት ነው። ወላሁ አለም።
ስንት ልጆች አሉሽ?
Okay፣ አንድ ልጅ ነው ያለኝ፣ አማር ዩሱፍ ይባላል። አሁን 5 ዓመት ከአሁን አካባቢ ያለው እድሜው
ትምህርት ቤት ገብቷል
ያለ ነው። አዎ ትምህርት ቤት ገብቷል።
እና አባቱ ጋር ሲሄድ አያስንትን ሄዶ ሲመጣ አያስቸግርም ወይስ እንትን ለምን አይመጣም የሚል ነገር እንትን እሺ።
አዎ አዎ ልክ ነው። ያኔ ለነገሩ እሱ አባቱ ሲሄድ ገና 1 ዓመት ከ6 ወሩ ላይ ነበር እድሜው እና ብዙ ነገር አልገባውም። አማር ምናልባት የዩሱፍ ቤት እዛ የኛ ቤት ደግሞ ቤታችን እየመሰለው ነው መሰለኝ ግራ ያጋባዋል። ግን አልሐምዱሊላህ ያው ልጅነትም እያጠቃው ነው መሰለኝ ብዙም አያስጨንቀኝም። ግን በሚሄድበት ጊዜ በጣም ያሳዝናሉ። ሁለቱ ሲገናኙ የሚሆነው ነገር በጣም የሚያሳዝን ነው። ያ ኢንሻአላህ አላህ በሰላም ያገናኛቸው ዱዓ አድርጉልን።
እና ትምህርት ቤት በምትወስጂበት ሰዓት የሌሎቹ አባቶች መጥተው ሲወስዱ እሱ ምንም እንትን የሚልሽ ነገር የለም?
ያው በጣም feel ያደርጋል፣ በጣም ይሰማዋል። እንደሚሰማው በብዙ መንገድ አቅበታለሁ። አዎ በቤተሰብም ደረጃ አሁን ከሌሎች የቤተሰብ ክፍሎች አሁን ምናምን ስንገናኝ ከአባቶቻቸው ጋር ምናምን ሲሆኑ የሚሰማው ነገር አለ። እንደዚህ ደግሞ አባቱን ይመስላል ብሎ ያሰበው ሰው ጋር የሚቀርበው አቀራረብ በጣም ያሳዝናል። ሱብሃንአላህ ያው ከአባት ያገኘው ብዙ ነገር አጥቶ ያደገው እንግዲህ አላህ ይካሰው ኢንሻአላህ። በጣም እሱማ ብዙ ልብ የሚነካ ነገር አለ። ይጨነቃል። ብዙ ነገር ላይ ያለው ነገር ተጽዕኖ እንዳለበት ያስታውቃል። ማለት አባቱ ከጎኑ ሆኖ ያደገ ልጅና ሌላው የተለያየ ነው የሚሆነው። ብቻ ከባድ ነው። አላህ እንግዲህ እንዲያገራልን ነው ዱዓ የምናደርገው።
መጨረሻ የምትይው ነገር ካለ የምታስተላልፊው ነገር ካለ?
እሺ ኢንሻአላህ በመጀመሪያ እንኳን አደረሰን እላለሁ። አልሐምዱሊላህ አላህ ለዚህ ትልቅ ወር አድርሶናል። አላህ ተጠቃሚዎች ያድርገን ኢንሻአላህ። እኛም አምስተኛ ረመዳናችንን ማለት ነው ከዚህ እስር በኋላ ኢንሻአላህ የመጨረሻ የብቸኝነት እንዲሆንልን እመኛለሁ። አላህ ከዚህ በኋላ አይለያየን ማለት ነው። አሚሮቻችንንም አላህ ሁሉም ጨርሶ በነፃነት አላህ በድል ያውጣቸው ኢንሻአላህ። ሌላው ለሙስሊሙ ሁሉ ማህበረሰብ በመጀመሪያ ተጠቃሚ ሆኑ ከዚህ ረመዳን እና ስለመጪው ረመዳን ምንም ዋስትና ስለሌለን በዚህ ላይ ስለገባው ረመዳን ተጠቃሚ እንዲሆን አደራ ምለው ደግሞ በዱዓ ነገር ነውና ከሁሉ ቅድሚያ ተሰጥቶት ይህ ጉዳይ ዱዓ እንዲደረግበት የህልውናችን የዲናችን ጉዳይ ነው እና በስርም ላይ ያለ አላህ እንዲፈርጃቸው ዱዓ አድርጉልን። በርቱ። ምንም ወደኋላ መባል የለበትም። ምክንያቱም ምንም ላይ ገና አልደረስንም እና ማናችንም ልንዘናጋ አይገባም በዱዓም ለማለት ነው ኢንሻአላህ።
ሙስሊሙ ምን ማድረግ አለበት ትያለሽ በትግሉ ላይ?
ሰው ማድረግ ያለበት ወላሂ አለም እኔ ማለት ብዙ ነገር ባለ ቢያንስ ቢያንስ ግን ዱዓ ማድረግ አለበት። ሰው አዎ ማድረግ ያለበት በመጀመሪያ ሁሌም ወደ አላህ ነው ነስር የሚሰጠንና አላህን ነው መለማመን ያለበት። በጣም በተስፋና በጉጉት እኛ ያው ወደ አላህ ታዛዥ በሆንን ቁጥር ነገሮቻችን ይገራሉና ሁሉም ወደ አላህ መቅረብ አለበት፣ መንቃት አለበት። በቃ አሁን እኛ ይሄ ሁላ መስዋዕትነት የከፈልነው ለኢስላም ብለን ነውና ሁሉም ኡማ ማለት ነው እና መነቃቃት ለዲኑ ከፍተኛ ጉጉት አድሮበት ኢልምን እንትን ማለት መሰብሰብ ማወቅ ላለመሸወድ ድጋሚ ብዙ ጥረት ማድረግ አለበት። ሌላው የመጣውን አደጋ ቀድሞ ለማወቅ ብዙ ኢልም ይጠይቃልና ኢልም በዱዓ ወደ አላህ በመቃረብ የበለጠ ንቁ ሆኖ መጠበቅ አለበት እላለሁ። ሁሌም ወደ አላህ መቅረብና ዱዓ ማድረግ ነው መፍትሄ የሚሆነው ኢንሻአላህ።
ኢንሻአላህ አላህ ለሚቀጥለው ረመዳን ከባልሽ ጋር አብረሽ የምትጾሚ ያድርግሽ። በጣም አመሰግናለሁ።
አሚን ኢንሻአላህ ያ ረብ።
ጀግና የጀግና እናት ያቺ ቆራጢቱ፣ ጀግና የጀግና እናት ያቺ ቆራጢቱ።
የዛሬውን ፕሮግራም በዚህ አበቃን። ሳምንት በሌላ ፕሮግራም እንገናኛለን። ፕሮግራሙን አዘጋጅቼ ያቀረብኩላችሁ እኔ ፋጡማ ኑርዬ ነኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወንድ አጥተናል። በአሁኑ ሰዓት ወንድ አጥተናል። ሊመን ሆና ወንድ መሆን የቀረን ሁላችሁ ሊሰማችሁ ይገባል። ሌት ለቀን እንሙት በሰላም ከዛ በኋላ የሚመጣው ነሱ እኛ እናንተ ናፈቁን፣ በጣም ናፈቁን። እኛ ሴቶች ሆነን ወንድን አንናገር፣ የሆነ ነገር አናደርግ። እናንተ እየነኩ በቃ ይሁን ብለን እሺ ወደ ኋላ እንገባለን፣ እሺ ወደ ኋላ እንገባለን። ይሳፈር
ተነሳ ወንድሜ ተብራች ሴቲቱ፣ ጀግና የጀግና እናት ያቺ ቆራጢቱ።